ናችሁ? ሰላም ናችሁ ወይ? ውድ ተመልካቾች እንዴት ነው? ዛሬ ደግሞ እንጀራ ጋገራ ላይ ነን ማለት ነው። እንጀራ ጋገራ ላይ ነን። ይህንን የመሰለ ምርጥ እንጀራ እየጋገርኩ ነው ማለት ነው። ይህንን ይመስላል። መጥቷን በጣም ቆንጆ ነው። እስኪ ታች ስሩንም ከላይም ከታችም ምርጥ እንጀራ ነው ማለት ነው። እያችሁት እስኪ አጠፍ አድርጌ ላሳያችሁ። ያውላችሁ ምርጥ እንጀራ። እና አሰራሩን ከፈለጋችሁ comment ላይ አስቀምጡልኝ፣ እነግራችኋለሁ። እንዴት እንጀራችን አሰራሩንም አሳይቻለሁ። እንቅቡም ሰፌዱም አለኝ። የሚገርማችሁ ነገር ማለት ነው። የሆነ እንጀራ ነው። በጣም ቆንጆ እንጀራ ነው ማለት ነው። ሁሌም ሩዝ ሩዝ እኮ ሰለቸን። የሚገርማችሁ ነገር ሁላችሁ እንዴት እንደሚያምር ህይወት አይኑን እንግዲህ በጣም ነው የሚያምረው። እና ይህንን ይመስላል እንግዲህ እየሰራችሁ እንጀራ ብሉ፣ እንጀራ እንዳያምራችሁ። በማዳም ቤት ቆንጆ እንጀራ። በሀገራችን ዶሮ ጠፋ፣ ቤት ዶሮ የለም። እነ ማዳም እየተንጫጩ ነው። እኛም ደስ ብሎና ተገላግለናል። እውነት ለመናገር ሁሌ ዶሮ መቁረጥ መቁረጥ በጣም ነው የሰለቸን። እነዚህ አሳረፈን። ሱቅ ምናምን እንዳለ ሱቁ የለም ምን የለ ሁሉም ዶሮ ጭራሽ የሚባል የለም። ተዘጋግቷል፣ ጠፍቷል። ትንሽ አሳረፏቸው። እነሱ ግን በስመ አብ ወወልድ እውነት ለመናገር ሊፈነዱ ነው ያዩት፣ ሊፈነዱ ዶሮ ዶሮ እንደ ሁሌ ዶሮ ሁሉም ዶሮ ሁሉ ዶሮ ዶሮ ካልተሰራ በቃ ይሞታሉ። ዶሮ ቢጠፋ ሄደው በግ አምጥተው አረዱ። ለምን በቃ ያለ ዶሮ ወይ ያለ ስጋ ምንም አይሆንላቸውም። ስጋ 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 የማይሰለቻቸው ግርም ይለኛል። በቃ ሊፈነዱ ተጨናንቀው የለም ዶሮ የለም። ምን ሆኖ ነው አገሩ? ምን ሆኖ ነው? በቃ ፍርሃት ራሱ ጥሎባቸዋል ማለት ነው። ፍርሃት ለቆባቸዋል። እነሱ እኮ በቃ ይርበናል ብለው ሲያስቡ በጣም ነው የሚፈሩት። በስመ አብ ወወልድ። ዶሯቸው ጠፍታ እያለቃቀሱ ነው። እውነት ማን ያምናል? ዶሮ ጠፋ ብሎ አረብ ሀገር ውስጥ ግን ኩዌት ምንም ዶሮ ጠፍታለች። ምን አድርገው እንዳጠፋት አላውቅም። እውነት ጥሩ አድርገዋል። እውነት ለመናገር በጣም ጥሩ አድርገዋል። አሁን በሁሉም ሱቅ ጀምያ ሱፐር ማርኬት አንዱ ከማንኛውም የለም እና ተገላግለንላችኋል። እኛም ደስ ብሎናል። ማዳምዬ ያው እንግዲህ የቻሉት ያለ ዶሮ አይሆንላቸውም። ይህን ሰሞን የምንሰራው ሩዝ አትክልት በቃ ላለ ሩዝ፣ ምስር ምናምን እንደዛ ነው የምንሰራው። እና ምን እናድርግ፣ ለእኛ ደግሞ ሌላ እንደዛ ምስሩ ምኑ ምኑ ሰለቸን፣ እንጀራችንን መስራት ጀመርን ማለት ነው። እንጀራ በምስር ወጥ፣ ምስር ወጥ በሩዝ በጣም ደስ አይለኝም። እና ምስር ወጤን በእንጀራ ቢበላ አይሻለኝም እንዴ? እና አሁን እየጨራረስኩ ነው። ትንሽ እየቀረኝ ነው። የብዥ ብዥ ላነሳ ምን ሆኖ ነው እንዳችሁ ነው የሰፋኋት። እኛ አያችኋት፣ ልጅ እያለሁ የሰፋኋት ዘሻ መተሽ ነው እንዳትሉ ብቻ። ኑ እንጎቻ ላንኩትላችሁ እስኪ ቶሎ እና ገባ ገባ በሉና እንጎቻ በቅቤ በቅቤ ልቅልቅ ላቅርብላችሁ። እንጎቻ በቅቤ ልቅልቅ የናፈቃችሁ እስኪ ኑ ቶሎ። የእናት እንጎቻ በቅቤ ልቅልቅ እንዴት አባቱ እንደሚናፍቅ እኮ። ጨረስኩ። አንድ እንጀራ ብቻ ነው የቀረኝ። ይህንን ይመስላል። ስጋ ወጥ ሰርተናል። እንደዚህ አድርገን ብንበላ አይሻልም እንዴ? የእነሱን ዶሮ ጭራሽ ጠፍታ ብትቀርላቸውም ገላገለቻቸው። እውነት ለመናገር ከውፍረት ይገላገላሉ። 24 ሰዓት ዶሮ እየበሉ፣ ሁሌ ዶሮ እየበሉ መወፈር አንፈልግም ሲሉ ብታዩ በጣም የሚያስቁኝ። ወይ እንግዲህ ወፍራችሁ ነው ተብላችሁ ነው የተዘጋባችሁ እያልኋቸው እኔ ደግሞ ሲናደዱ ሳናዳቸው እኮ ነው። እሰይ ደግ ሆነ። እኛም መቆራረጥ እላለሁኝ እኔማ በቃ ይሄም ወጣ። አንድ እንጀራ ነበር የቀረኝ፣ እሱንም አስፍቼዋለሁ። ይኸውላችሁ እንዴት እንደሚያምር እስኪ ቀረብ አድርጌ ላሳያችሁ። ጨርሻለሁ ማለት ነው። እቺም የመጨረሻ ናት። በተረፈ like፣ subscribe ለምታደርጉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ አብሮነታችሁ አይለኝ እላለሁ። ይኸውላችሁ እንግዲህ እኔን የመሰለ እንጀራ ጋግሬ ያለሁኝ ማለት ነው። ምርጥ እንጀራ የሰራሁት ፍርኖ ዱቄት ነው። ፍርኖ ዱቄት እንትን አድርጌበታለሁኝ። ምንድን ነበረ ስሙ? ትንሽ ወተት አድርጌበታለሁ ማለት ነው። ወተት powder ትንሽ አድርጌበታለሁ። በጣም አሪፍ ነው የሆነው። ትንሽ የበቆሎ ዱቄትም ትንሽ አድርጉበት እና ምርጥ እንጀራ ይኸውልሽ፣ ልስልስ ያለ የሚገርማችሁ በጣም ወዛማ የሆነ እንጀራ ነው የሆነው። እንደዛ አድርጋችሁ መጀመሪያ ነጩን ዱቄት አመስ አመስ አድርጋችሁ ትሰሩታላችሁ። አሁን ያላሳየኋችሁ በፊትም ለቅቄ ያለው ከታች ወርዳችሁ ታገኙታላችሁ አሰራሩን። ከፈለጋችሁ ደግሞ comment አስቀምጡልኝ፣ አሰራሩን እነግራችኋለሁ። በደንብ ታምሱታላችሁ እጃችሁን እስከሚያቃጥላችሁ ድረስ። ከዛ ሲበርድላችሁ እርሾ ግን መጀመሪያ በጥብጣችሁ አሳድሩ። እርሾ በጥብጣችሁ ትንሽ አሳድሩ። ከእርሾ ላይ ደግሞ ትንሽ ካሜራ ትንሽ ኩፍ እንዳደርገው ማለት ነው። ትንሽ ካሜራ ነው የምትጨምሩትኝ። እንደዛ ነው እላችኋለሁኝ። በጣም ምርጥ እንጀራ ነው። አሪፍ አድርጋችሁ ሰርታችሁ ብሉ። ይህንን ይመስላል። በጣም አመሰግናለሁ። Like እና subscribe አትርሱ። ያውላችሁ ምሳ እንብላ ማለት ነው። ምሳ እንብላ። ዱባ ነው የተሰራው ዛሬ። ዱባ ወጥ ያማራችሁ እና ያላችሁ እንደዚህ ይመስላል። አያችሁት እንጀራው እንዴት አለሳለሱ እንዴት እንደሚያምር ምርጥ እንጀራ ነው የሆነው። እና እንደዚህ እያደረጋችሁ እየሰራችሁ ብሉ። እንጀራ እንዳያምራችሁ። እስቲ ቀረብ አድርጌ በደንብ ላሳያችሁ። አያችሁ በጣም ልስልስ ያለ እንጀራ ነው የሆነው። ምርጥ ምርጥ እንጀራ ነው የሆነው። እና ይሄንን ይመስላል። እንብላ፣ ምሳ እንብላ።